ሴት ልጅ በእሷና በምታፈቅረው ሰው መሀል ሌላ ሴት ከምትኖር ይልቅ ብዙ ተራራና ከተማ በመካከላቸው ቢኖር ትመርጣለች ስትል ሩታ በኢንስታግራም page አስቀምጣለች። የተወደዳችሁ የቻናል ቤተሰቦች ሰላማችሁ ብዙ ትርፍ ይበልልን። ኢትዮጵያውያን፣ ኤርትራውያን ወገኖቼ ከማርኬ ጋርም ተገናኝታለች ሩታ ሀሳቧን እንደማትቀይር አቋሟን እንደማትቀለብስ ነው እንግዲህ ስትነግረው የነበረው። በጣም ነው የቆረጠችው። ያለው ሁኔታ እጅግ አማሯታል። እንደሰማችሁት ደግሞ አብርሽ እንደገና ከሄርሜላ ጋር መምጣቱ አላስደሰታትም። በቃ ይሄ እኮ ሌላ ምንም የሩታ ችግር ምንድን ነው ምናምን የምትሉ አላችሁ። እነ ቡዜም ዛ ነበር የአብርሽ ቤተሰቦች እና ይሄን ያህል ልታመር ያደረሳት ነገር አልገባንም እያሉ ምንም እንዳልተፈጠረ ነገር ያወራሉ ሚዲያው ላይ እና ኧረ እባካችሁ ጭንቅላታችሁን ወደ ማስተዋላችሁ መልሱት። ምን ሆናችሁ ነው በግራ በቀኝ ያላችሁላ ልክ አዲስ ነገር እንደሆነባችሁ ምንድን ነው እሷን ለዚያ በቃት እያላችሁ እንደ አዲስ የምታወሩ ሰዎች ግራ ይገባናል። ከዚህ በላይ ምላሽ ምን ትስጣችሁ እቺ ልጅ ማለት ነው። ያው በኢንስታግራም ፔጇ ላይ ሰማችሁ አይደል ወገኖቼ? በቃ ከዚህ በላይ ንግግር የለም። አንዲት ሴት በምታፈቅሩት ሰው መሀል ከምትኖር ይልቅ ተራራና ምንድነው ቢኖርሽ ይቀላል እያለች ነው እንግዲህ። ከዚህ በላይ እንግዲህ ሸክም የለም። እሷ እንደ ሸክም የከበደቻት ሄርሜላ በአብርሽ ህይወት ውስጥ መምጣቷ። ሄርሜላ ከአብርሽ ጋራ በጣም ደስ የማይሉ ብዙ ቪዲዮዎች እና ፎቶዎችን ስት post ስለነበረ ይሄ በፍጹም ልትቀበሉ አልቻለችም። ገባችሁ ቤተሰብ? ከዛ ባለፈ ደግሞ በእያንዳንዱ በእነሱ እርምጃዎች ውስጥ አብርሃምን እየተከተለች ትመጣለች። ስለዚህ ሩታ ለዚህ ውሳኔ ብትበቃ ምክንያቷ ምንድነው ብሎ የሚያስጠይቅ አይደለም። ምክንያት የምትጠይቁ ቤተሰብ ነን ባዮች ስላየኋችሁ ነው ማለት ነው። ስለዚህ የምታደርጉትንና የምታወሩትን መጀመሪያ ሚዲያ ላይ ከመምጣታችሁ በፊት አስቡበት። እንዴ ችግሩን እኮ ሁላችንም ስለምናውቅ ነው አሁን ግራ ገብቶን ይሄ ልጅ መቼ ነው የሚስተካከለው፣ ይሄ ልጅ መቼ ነው ሁል ጊዜ በችግር ላይ ችግር መጨመርን የሚተው እያለን እየተከታተልን ያለ ነው እኛ ማለት ነው። ደገመችው ዛሬም ሩታ ትላንትና አሁን የእሷ መምጣት ምን ማለት ነው አለች ለማርኬ ማለት ነው። እኛም እኮ ግራ የገባን እሱ ነው። እያስታከከ በሰበብ ይቅርታ ትጠይቃት ምን ትበላት ምንድን ነው ከሄርሜላ ላይ 10 ጊዜ ይቅርታ ትጠይቅ የሚያስብል ባለፈውም እንደዚህ ብሏት አመጣት። የምትፈልግሽ የምታወራሽ ነገር አለ ብሎ በሰበብ ማለት ነው። አሁን እኮ እናንተ ያልገባችሁ ነገር ለምንድን ነው አብርሃም ከሩታ መታረቅ እየፈለገ ሩታ የምትጠላትን የማትፈልጋትን ሴት እያመጣ ፊቷ የሚደነቅረው? እንዳትቀበይ የኔን ይቅርታ የኔን ወደ አንቺ መምጣት እውነት መስሎሽ እንዳትቀበይ እያለ በተዘዋዋሪ እኮ እያባረራት ነው ወገኖቼ። ስለዚህ አሁን ሩታ ምን መሰላችሁ፣ ይህን ነገር እርግፍ አርጋ ትታ እንኳን ትዳሬ ህይወቴ ብላ ወደ ቤቷ ብትመለስ ከአብርሽ ጋራ እንደ ድሮ ልመለስ ብትል ይህን ያህል ከብዷት አይደለም ወገኖች። እስካሁንም ስንት ነገር አጥፍቶ እኮ ይቅር እያለችው እዚህ ደርሳለች። አሁን ችግሩ ምን መሰላችሁ? እሱ አልተዋለ። እስቲ እንዴት እናርግኛ? ምን እናደርግ እንግዲህ ሄርሜላ የተባለች ሴት በህይወት ውስጥ መጣች። እኔ ምን እንዳደረገችው አላቅም። በቃ ከሷ ውጪ ምንም አይሆንለትም እተዋለሁ ይላል፣ ግን ሴቷ ተዋላ አላየንም። አሁን እኮ ሩታ ሆና ነው እንጂ እውነት ነው የምላችሁ ሌላ ሰው ቢሆን በዚህ ልክ ሩታ የደረሰባትን ግፍ አሜን ብሎ የሚቀበል የለም። እኔ አሁን ሩታን ማን ነው አብርሃምና ሄርሜላ ሲለቁት የነበሩት ቪዲዮና ፎቶዎች መቼም ከአይምሮ አይጠፉም። ማለት በቃ አንዳንድ ጊዜ ገርመኝና እንዴ ይሄ እኮ ግልጽ የሆነ ክህደት ነው። በለዋ ላይ እኮ ሌላ ሴት መወሸሙን በግልጽ የሰራው ቪዲዮ ነው የሰራው የለቀቀው ፎቶ ነው። ይሄ እኮ የፍቅረኛሞች አይነት action ነው። እንዴት በዚህ ልክ እሷ በሱ ላይ እንደዚህ ስትሆን ለአንዴ እንኳን ተቃውሞ አላሳያትም የሚል ሁሌ ጥያቄ ይመጣብኛልና እኔ አንድ ጥያቄ ልጠይቃችሁ። በግራ በቀኝ የምትመጡ የአብርሽ ጓደኛ፣ ቤተሰብ፣ ወንድም እህቶች ምናምን እንዲያሁን መታችኋል፣ እሷ መቁረጧን ስታውቁ ማለት ነው። እኔ አንድ ጥያቄ ልጠይቃችሁ። ለምንድን ነው አብርሃም ጋር ችግር እንዳለ እየተናገራችሁ እሱን ነው መጀመሪያ ቀድመን ማስተካከል ብላችሁ አንዳችሁም እንኳን ቆራጥ ንግግር ስትናገሩ ያላያችሁት ያላየኋችሁ ማለት ነው እንዴ? ሩታን ስም ነው ሁሉም እያነሳ እዛ ጋም የሩታን ፎቶ ለጥፈው መጡ፣ እዛ ጋም ሩታ ሩታ። እንዴ ዋናው የጥፋቱ ባለቤት እያለ ከሩታ ላይ እናንተ ለምንድን ነው እንደዚህ ምላስ ያበዛችሁት? ይሄ ሁሉ የአብርሽ ጥፋት ወደ ሩታ እንዲለከክ ፈልጋችሁ ነው? ምን ሆናችኋል ወገኖች? እንዴ ተው እንጂ የቅርብ ጓደኞች ምናምን የምትባሉ ለህሊናችሁ ኑሩ። ማለት በቃ እናንተ ተቃራኒ ስለሆናችሁ የምታተርፉት ነገር የለም። ህሊናችሁ እኮ ምን ጥፋት እንዳለ ለይቶ ያውቀዋል።
እና ሩታን focus አታርጓት። ሌላ ማታውቁት ነገር አለ እያላችሁ እኛ ሩታ እስካሁን ድረስ የተለየ በጣም አስቸጋሪ ባህሪ አላየንባትም still እስካሁን ማለት ነው። እንዴ ይሄ እኮ የማይታመን ነገር ነው እናንተ እያወራችሁ ያላችሁት። ስለዚህ የሚሻለው ምንድን ነው? ለምን አብርሃምን እዛ አትሰትሩትም? ቆይ እናንተ ወላ ቡዜ ሆንሽ ወላ ወንድሙ ኤፍሬም ሆንክ ማናችሁም ሆኑ ጓደኞቹ እዛ ደግሞ የምታጅቡት አጀባዎች ማለት ነው። መቼስ የእነሱ ትዳር ውስጥ ሁለቱ መጨረስ የሚገባቸውን ቤተሰብ፣ ዘመድ አዝማዱ፣ ጓደኛ ሳይቀር ነው ያቦካበት አይደለ? እሺ እያብካካችሁት ያለውን ነገር እንኳን በስራ ብታወኩት ምን አለ እንዴ? እኛ እኮ ተሻልን ከእናንተ ማለት ነው። የምሬን ነው ቤተሰብ። እኛ በርቀት ሆነን የእነሱን ታሪክ እያየን ሀሳብ የምንሰጠው 100% የተሻልን ሆነናል። ለምን ቢያንስ አግባብ ባለው መልኩ ሀሳባችንን እያስቀመጥን ነው። ስህተቱ ምን ጋር እንዳለ እየተናገርን ነው። እናንተ ግን ታጅቡ ታመጡና ትመጡና ማለት ነው የምትሰጡት አስተያየት ሁሉ ሩታ ላይ ያነጣጠረ ነው። በጣም አዝኜብሻለሁ እያለ መጣ ወንድሙም የአብርሃም ወንድምም። ለምንድን ነው የምታዝንባት በሩታ ምን አጥፍታ? ይሄ ቃላት ሳይሆን አስፈላጊ መሆን የነበረበት አብርሃም በጣም አዝኜብሃለሁ፣ እንዴት በሩታ ላይ ሴት ትደርባለህ ነው ማለት ያለብህ እንጂ ሩታ ላይ focus አድርገህ ለምን ትመጣለህ? በቃ እናንተ የሩታን ስም ካልጠራችሁ ቪዲዮአችሁ አይታይም ማለት ነው። ሳታጠፋ እንኳን ስሟን ታነሳላችሁ። በበጎ ብታነሱ እኮ ጥሩ ነው፣ በመጥፎ መቼስ እውነት ሁሌም እውነት ነች አይደል ወገኖች? የዛሬም ነገም እውነት ተደብቃ አትቀርም፣ ፊት ለፊት ናት። ስለዚህ እኔ በራሴ በኩል ራሴ ወክዬ ስናገር በአብርሃምና በሩታ መሀል የተፈጠረውን ነገር እኔ እንደ ሩታ እንደተረዳችሁ እኔም ግልጽ ሆኖ ጉዳዩ ገብቶኛል። የአብርሃም ችግር እንደሆነ ተረድቻለሁ። እስከ መጨረሻው ሰዓት ድረስ እሱ መተው ያቃተው ትልቅ ችግር የሆነች ሴት አለች። ስለዚህ ሩታ እንዴት አድርጋ ነው አሚን ብላ በቃ እሺ ትዳሩን መፍታቱን ትቼዋለሁ፣ በቃ እንደ ድሯችን እንመለስ እንዴት ትበለው? እንዴት ምን ዋስትና አላት? ይኸው እኮ ፊት ለፊቷ እየደገመባት ነው እንዴ። በእሷ ላይ የሚደርሰውን ነገር እማትረዱ ከሆናችሁ ዝም ማለት ይሻላል። ወንድማችሁን እንደመገሰጽ እየመጣችሁ ሩታ ላይ ትጮዋላችሁ። ይሄ ከንቱ ጩኸት ይባላል። በቃ ምንም ለራሳችሁን ጆሮ ከማደንቆር ውጪ የሚያመጣው ለውጥ የለም። እና አብዛኞቻችሁ እውነትን ፈልጉ በተቻላችሁ አቅም። ተመሳሳይ ሆናችሁብኝ፣ ወላ ጓደኞቹ ወላ ቤተሰብ ምናምን እየመጣ የሚያወራውላ እንዴ። ሩታ ትዳሯን መፍታት ፈልጋ ነው ልስቲል እናንተ ስታስቡት እቺ ልጅ በዚህ ሁኔታ ላይ ሆና ደርሳለች ልትወልድ አይደለ? የልጁ አባት ከጎኗ እንዲርቅ ትፈልግ ነበረ። እንደ እውነት ጤነኛ አእምሮ ያለው ሰው ቢያስብ ማለት ነው። በፍጹም ሩታ ትዳሯን የመፍታት ፍላጎት አልነበራትም ወገኖች፣ በፍጹም። አሁን ራሱ እኮ አብርሃም ማለት ነው በቃ እሷ የጠላችውን ነገር ሁሉ እርግፍ አድርጎ ትቶ እኔ በፊትም ብያለሁ ተቀይሮ ቢያሳያት ብያለሁ። ያኔ ገና እንደዚህ አይነት ጸቦች ሳይመጡ ገና ከጥንስሱ ከነ ሌሎቹ ሴቶች የመጡ ጊዜ አብርሃም ተቀይርና አሳያት ለሩታ። እሷ የምትፈልገው ከአንተ መቀየርን ነው። አንተ በተግባር ሆነ ስታሳያት ነው እሷ ነገሮችን መተው የምችለው ብለን ድሮ ተናግረን ነበረ። ግን በህይወቱ አብርሃም ያልተገበረው ነገር ምንድን ነው ወገኖቼ? የሚፈልገው ነገር ምን እንደሆነ ፍላጎቱን አታውቁትም። By the way ምንም መጨበጥ የማትችሉት ሰው ነው አብርሃም ማለት ነው። ማለት የማይጨበጥ ሰው ታውቃላችሁ። ይሄ ሰው አይጨበጥም ትላላችሁ አንዳንድ ጊዜ ግራ ሲገባችሁ፣ እንደዛ ነው እሱ የሆነው። በቃ ግራ ይገባችኋል። የትኛው ምን እንደፈለገ አትረዱትም፣ ምን እንዳልፈለገ አትረዱትም። ዝም ብሎ በሆነ ነገር ውስጥ ብቻ እኔ አላቅም። እኔ የአብርሃም ሁኔታን እንዴት አድርጋ ሩታ እስካሁን ድረስ ተረጋግታ ተረድታው አብራ እንደኖረች ራሱ በራሱ ታምር እየሆነብኝ ነው። እና ለማንኛውም ቤተሰብ ይውላችሁ ብዙም አላርዝምባችሁ ማለት ነው። በየአቅጣጫው ዛሬም አብርሃምም ጓደኞቹ ጠርተውት ሲናገር የነበረው ነገር ነበረ። ሴራ እየተሰራብህ ነበር እያሉት ነበረ። ሆን ብለው ማለት ነው እንግዲህ አዲስ አጀንዳ ሊያመጡ ተመልከቱ። እንዳትፈርም ሩታ የሰጠችው ወረቀት ላይ እንዳትፈርም ይሉታል። እሱ ሩታ በዚህ ልክ ለአብርሃም ክፉ አስባ ምናምን አስባችሁታል። እንግዲህ እነሱ ሊያድኑት ማለት ነው። ጠበቃው የኔ ጓደኛ ነው አለ አንዱ ጭራሽ። እና ሩታ እንዴት በዚህ ልክ እንዴት አደርጋለች እያለውላ ሲል ነበር አብርሽ። እሷን ለማስተቸት እንደሆነ አይኖ ግን ደስ አይልም። እግዚአብሔርን የምታደርጉት ነገር በጣም ይደብር። ምንም አይነት የሆነ መጥፎ አላማ ያለው ነገር ሩታ እንደማታደርግ እኛ እርግጠኛ ነን እና እንደው በዚህ ልጅ መነገድ ብትተው ልላችሁ ነው የምወደው። እዛ አካባቢ ጠቅላላ ያላችሁት አጫፋሪዎች ናችሁ እንጂ እውነት የአብርሽ ህይወት አሳስባችሁ አይደለም። እውነት የሩታ ህይወት አሳስባችሁ አይደለም። ትንሽም ቢሆን እኛ ነፍስ ያለው ሰው ያገኘ ነው ከማርኬ ውጭ ማንም የለም። ምድረ ወሬ፣ ምድረ ኮተት፣ ምድረ አስመሳይ ነው ያለው እንዳለ ጠቅላላ ማለት ነው። ይልቁኑ እስቲ ወግ ድረሳችሁና ሄርሜላ የተባለች ሴት ከነ አብርሃም ህይወት አስወጧት። የሩታን ስም ከምታጠፉ ማለት ነው። ግን ምን ያደርጋል፣ አብርሃም ፍላጎት ከሌለው፣ አብርሃም ጨዋ መሆን ካልፈለገ ሄርሜላ ብትሄድ ሌላኛዋ ሴት ትመጣለች እኮ። ችግሩ እኮ እሱ ነው። ለዚህ እኮ ነው ሩታ አልገባም፣ በቃ ከዚህ በኋላ በእኔና በሱ መሀል ያለ ነገር ይቋረጥ፣ እንፋታ ያለችው ለዛ ነው። መፍትሄ ስላጣች ነው እቺ ልጅ ተገዳ ነው ወገኖቼ። ሩታ በፍጹም ትዳሯን መፍታት አትፈልግም። 100% የምንነግራችሁ ቢያንስ እኛ audience የተረዳናትን ያክል አብርሃም ሩቧን አልተረዳትም። እና አንዳንድ ሰዎችም አስተውሉ ከመናገራችሁ ከመስራታችሁ በፊት እቺ ልጅ ምን ሆና ነው ለዚህ ያበቃ ጉዳይ ምንድን ነው በሉ። አሁን አዳዲስ አጀንዳ እያመጡ ነው። By the way እንዳሰሟቸው ሩታን ለማስጠቆር በጣም አዳዲስ አጀንዳ እያመጡ ነው በጣም። ስለዚህ እውነት ያለው ጋር ብንቆም መልካም ነው ብዬ አስባለሁ። ለምን መሰላችሁ? ያ ሰው በሐሰተኛ መንገድ አይቀጥልም። የሆነ ሰዓት ላይ ሁሉ ነገር ያበቃል እና የዛኔ የምናፍር እንዳንሆን ነገሮችን እውነት ማለት እውነተኛውን ነገር በእውነት መንገድ ለማስቀመጥ ለማድረግ ብንሞክር ነው የምላችሁ። ለማንኛውም ትንሽ ጉሮሮዬን አሞኛል ወገኖቼ፣ ሰላማችሁ ይብዛልኝ። እንግዲህ ቸር ያሰማን። ምን ይባላል ሌላ? ሰላማችሁ ይብዛ።